ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲክስ የተባለው ቻናላችን ነው። እንኳን እንደመጣችሁ ከቆያችሁ እያልን ዛሬ የምንመለከተው ምንድን ነው? Representation of rational numbers by decimal ይለናል። By decimal ምን እናደርጋለን? Rational number ኦችን እንወክላለን የሚል ሀሳብ አለው። እስኪ ወደ ውስጥ ገብተን እንመልከት። እንደምታዩት rational numbers ብለን ስንል a over b፣ a የፈለገውን ቁጥር መሆን ይችላል፣ b የፈለገውን ቁጥር በነገር ግን b different from zero ሁልጊዜም የምናውቀው ነው። ሌላው እዚህኛው ላይ የምንመለከተው terminal decimal የሚባል እና repeating decimal የሚባል point ኦችን በደንብ ማወቅ አለባችሁ። በዚህ ላይ the division process of end when remainder of zero is obtained here is decimal is called terminate decimal ይለናል። ስለዚህ ሁለት ቁጥሮችን ስታካፍሉ አካፍላችሁ የምትደርሱበት ቁጥር ካለ ለምሳሌ አራት 20 ሲካፈል ለአራት ብታደርጉት ምን ታደርጋላችሁ? አምስት ታገኙ። ስለዚህ መዳረሻ ታገኛላችሁ። ስለዚህ እንደዚህ አይነት ቁጥር አካፍላችሁ የምታገኙ ቁጥር ምን ተብሎ ይጠራል ማለት ነው? Terminate ወይም ማቆሚያ ያለው አካፍለን የምናቆመው ይሆናል ማለት ነው። እንደዚህ አይነት number terminal decimal number ይባላል። Terminal decimal። ሁለተኛው ደግሞ the division process of does not terminate but repeating the remainder never became zero ይለናል። እዚህ ጋር ዜሮ ነው የሚሆነው remainder ኡ፣ እዚህ ጋር ግን never zero ይሆናል። ስለዚህ ሁልጊዜም እየደጋገመ ቁጥሩ እያካፈላችሁ ዝም ብላችሁ ብትሄዱ ራሱን እየደጋገመ የሚሄድ ቁጥር ከሆነ ደግሞ ምን ተብሎ ይጠራል ማለት ነው? Repeating decimal number ተብሎ ይጠራል። ይሄንን እታች grade ም ተምረናል። ያን ያህል የሚያስቸግር ነገር የለም፣ revision ነው። ይሄን ለምሳሌ አምስት ሲካፈል ለዘጠኝ ብታደርጉ 0.555 እያለ ይቀጥላል እያካፈላችሁ ብትሄዱ። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? Repeating number ተብሎ ይጠራል። ማቆሚያ የለውም ማለት ነው። እንደገና negative 14 ሲካፈል ለአምስት ብታካፍሉት ይሄም repeating ነው። ምን የለውም 3 3 3 እያለ ይቀጥላል ማለት ነው። አይሳር ስለዚህ እንደዚህ አይነት number ኦችን ስትወስዷቸው ምን ይባላሉ ማለት ነው? Repeating ተብለው ይጠራሉ። ነገር ግን ሶስት ሲካፈል ለአምስት ብታደርጉ you obtain what? 0.6። ይሄ ምን ይባላል? ተርሚናል። እንደ አንድ example ወሰድን እንጂ ብዙ ቁጥሮች አሉ ማለት ነው። ከዛ ማስተዋል ያለብን notation ማስቀመጥ ነው። Notation ላይ ስንመጣ to represent repetition of digit we put bar notation above the repeating digit ይለናል። ስለዚህ ወይም digit ወይም digit ብዙ digit ኦች የሚደጋግሙ ከሆነ ወይም አንድ digit የሚደጋግሙ ነው ከላዩ ላይ ባር እናስቀምጥበታለን። ለምሳሌ እዚህ ጋር እየተቀመጠው እነማን ሶስት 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 ነው የሚለው። ስለዚህ ሶስት ብቻ ስለተደገመች ሶስት ላይ ባር እንደዚህ ይቀመጣል። አምስት ከሆነች አምስት ላይ ብቻ ባር ሆኖ ይቀመጣል። ሌላዎቹን መጻፍ አያስፈልግም እያላችሁ ነው። Okay። ስለዚህ አሁን ይህን ስንመለከት ተመልከቱ፣ እዚህ ጋር አንድ ለሶስት ብታካፍል 0.33 እያለ ነው። Repeating የሆነችው ሶስት ላይ ነው። 23 ለ99 ደግሞ ስታካፍሉት ምን የሆነው ይታያችኋል? ሁለት ሶስት ሁለት ሶስት ሁለት ሶስት። ስለዚህ ሁለት ሶስት ላይ ባር ይቀመጣል። ይሄ በጣም ቀላል ነው። ታችኛው ክፍል ስንማር የነበረው converting terminate decimal to fraction ይላል። Terminate የሆኑ ቁጥሮች ወደ ምን ማድረግ ይቻላል? ወደ fraction መቀየር ይቻላል ይለናል። ስለዚህ ይሄንንም ሰርተናል ከዚህ በፊት። ይሄ ማለት ሰባት ሰባት ስንተኛ 7.3 ከሆነ ምንድን ነው የምታደርጉት? ይሄን ሲባዛ በስንት በስንት ነው የምታደርጉት? በአስር በአስር ብታበዙት ምን ይመጣል ማለት ነው? አስር ሲካፈል ለአስር አንድ ነው። አንድ ሲባዛ በ7.3 ራሱ ስለሚመጣ ለዛ ነው እንደዚህ የምናደርገው። ስለዚህ ስናበዛው 73 ይመጣል። ሲካፈል ለማን ነው የሚሆነው? 73 ሲካፈል ለማን ይሆናል? ለአስር ይሆናል። ስለዚህ ወደ fraction ሲቀይረው ይሄ ነው። ይሄኛውን ደግሞ ሲቀይረው በስንት አብዙታላችሁ? በመቶ መቶኛ ማለት ነው። Depending on after decimal point ስንት number አለ የሚለውን ነው እዚህ ጋር በመቶ መቶ፣ አስር አስር፣ ሺ በሺ የምንለው ማለት። ስለዚህ ይሄንን በመቶ ብታበዟት ወደ negative 18 ይመጣል። ይሄን ስታካፍሉት መቶ ይመጣል። አይቷል። ለሁለት ብታካፍሉት ምን ይመጣል? ይሄ negative 9 ይመጣል። ለሁለት ስታካፍሉት ደግሞ 50 ይሆናል። ስለዚህ እንደዚህ ሆኖ ይቀመጣል እና ይሄን point ነው እዚህ ጋር የሚያስረዳል። Okay። እና በዚህ አይነት መልኩ መማር ትችላላችሁ። ቁጥሮችን ወደ ክፍልፋይ መቀየር ትችላላችሁ። አሁን ይህችን exercise እንስራና ለዛሬ በቃና የሚላችኋል። Write the following fraction using of notation representation decimal ይለናል። ስለዚህ በ notation of decimal ቅድም ስንሰራ የነበረው ነው notation decimal ይታያችኋል። እዚህ ጋር ምን አድርጉ ነው በ notation አስቀምጡ ማለት አካፍለን ያን ቁጥር ምን ማድረግ ነው ማለት ነው፣ ባር እንዲኖረው ማድረግ ማለት ነው። ሌላ ነገር ምንም የተጠየቅነው የለም ማለት ነው። ስለዚህ የዚህን ስንሰራ ምን አድርገን የምንሰራው ይችን እንደዚች እናርጋትና እንሰራለን ማለት ነው። ይችን ስንሰራ ምን አድርጋችኋት ነው የምትሰሩት? ይሄው ይሄኛውን ምን ታደርጋላችሁ? ሲካፈል ለምትሉት ማለት ነው። ማንን? ስምንት ሲካፈል ለዘጠኝ ታደርጋላችሁ። ስለዚህ ስምንትን ሲካፈል ለዘጠኝ አይደርስም፣ አንድ ጊዜ 80 ይሆናል። ከዛ ቀጥሎ ምንድን ነው የሚሆነው? 80 ሲካፈል ለስንት ነው የምታደርጉት ማለት ነው? 80 ሲካፈል ለ9 ታካፍሉታላችሁ። 80ን ለ9 ብታካፍሉት 8 ጊዜ ይደርሳል። 8 ጊዜ ስታካፍሉት ደግሞ በስንት ታበዙታላችሁ? 8 ሲባዛ በስንት? 8 ሲባዛ በ9 ታበዙታላችሁ። ከዛ 72 ይመጣላችኋል። ከዛ ይሄን ስታቀናንሱ ደግሞ 8 ይመጣል። አሁንም 8 ሲካፈል፣ ስለዚህ ይሄ 8 8 እያለ ይቀጥላል። ስለዚህ 8 ሲካፈል ለ9 ማለት ስንት ነው ማለት ነው? 0.88 እያለ ይቀጥላል። ስለዚህ ይሄን የሚቀጥል ቁጥር እንዴት ማስቀመጥ እንችላለን? 0 ነጥብ ምን አድርጋችሁ 8 አድርጋችሁ ከላይ ላይ ባር አድርጋችሁ ታስቀምጣላችሁ። ስለዚህ የ A ዋ በዚህ አይነት መልኩ ነው የምትሰሩት። ከዛ ቀጥሎ ማንን ነው? የአምስት ስድስተኛ እንስራ። የአምስት ስድስተኛ እነዚህን ሁለቱ ትሰራላችሁ። እኔ የዘለልኩ ልስራ። የ C ልስራ። የ C ደግሞ አምስት ምን ይሆናል? ስድስት። ስለዚህ አምስት ሲካፈል ለስድስት ብታረጉት ይሄ አይካፈልም። ስለዚህ ይሄን ስታካፍሉት ምን አድርጋችሁ ነው? አምስት ሲካፈል ለስንት ነው? ለስድስት ነው። አይደርስም ታደርጋላችሁ። ዜሮ 50 ይሆናል። 50 ሲካፈል ለስድስት ደግሞ ስንት ይመጣላችኋል ማለት ነው? 8 ጊዜ ይሄንን 50 ለስንት ታካፍላላችሁ? 50 ሲካፈል ለስድስት ታካፍላላችሁ። ስታካፍሉ 8 ጊዜ ይመጣል። ከዛ ምን ታደርጋላችሁ? 8 ሲባዛ በስንት ነው የምታደርጉት ማለት ነው? በስድስት ታደርጉታላችሁ። ስለዚህ ይሄ 48 ይመጣል። አይደል? 48 ይመጣል። ሲካፈል ይሄ ደግሞ ምን ይመጣል ማለት ነው? አንድ ይበደራል 10፣ ከ10 ሲጋ ሲመጥ ሁለት ይሆናል። ስለዚህ እዚህ ጋር ምንም የለም፣ ቀሪዋ ሁለት ነው። ስለዚህ ሁለት ሲካፈል ለስድስት ስለማይደርስ ሁለት ዜሮ ትጨምሩበታላችሁ፣ 20 ይሆናል። ሶስት ጊዜ ታደርጉታላችሁ፣ 18 ይሆናል። ከዛ ምን ሆነ? አሁንም ሁለት ይመጣል፣ 20 ትደምራላችሁ። ስለዚህ 3 3 3 3 እያለ ይቀጥላል። ስለዚህ የዚህ ቁጥር ከማን ጋር እኩል ነው ማለት ነው? 0.833 እያለ ይቀጥላል። ይህን ስናስቀምጠው ምን ብለን ማድረግ እንችላለን ማለት ነው? 0.83 repeat ብለን ማስቀመጥ ትችላላችሁ። አይታል እዚህ ጋር አንድ ነው፣ እዚህ ጋር ሁለት ነው እና በዚህ አይነት መልኩ ይችን ትሰሯታላችሁ። አሁን ወደ ቀጣዩ ስንሄድ የምንሰራው ምንድን ነው? ይሄንን ወዴት ቀይሩ ነው የሚለን? ወዴት ቀይሩ የሚለን? ወደ fraction ቀይሩ ነው የሚለን። ይሄን ለመቀየርም ያን ያህል የሚያስቸግር ነገር የለም። ስለዚህ ቅድም እንዳላት ይችን A C E ማን እንሰራለን? H ን እንሰራለን ማለት ነው። Okay፣ እነዚህን ጥያቄዎች አብረን እንሰራለን። የመጀመሪያው ዜሮ ነጥብ የ A የተሰጠ ምንድነው? 0.3 ነው። ይሄ ማለት 0.3 ሲባዛ በስንት ነው? በ10 አስረኛ ይባዛል። ስለዚህ ስንት መጣ? ሶስት አስረኛ ይመጣል። መልሴ ማለት ሶስት አስረኛ ይመጣል። ከዛ C ላይ ሄዳለሁ። C ማለት 0.77 ይሆናል። ይሄ ደግሞ ስትሰሩት 0.77 ሲባዛ በስንት ነው? በመቶ መቶኛ ታደርጋችሁ። ስለዚህ ከ decimal point ላይ ያለው ቁጥር አይታችሁ ከዛ ማባዛት ነው። ይሄን ስታበዙ ስንት ይመጣል? 77 ሲካፈል ለስንት ነው? ለመቶ ይመጣል። ስለዚህ ይሄን ትሰራላችሁ። ከዛ E ላይ ስንመጣ 0.6 ነው የሚለን። ይሄ ደግሞ 0.6ን በስንት ታበዙታላችሁ? በ10 አስረኛ ታበዙታላችሁ። ስንት ይመጣል? 6 ሲካፈል 10 ይሆናል። ስለዚህ ሶስት ስንተኛ ይመጣል? ለሁለት ለሁለት ብታቃልሉት 3 ስንተኛ ይመጣል? ሶስት ስንተኛ? አምስተኛ ይመጣል። ስለዚህ ይሄንን በዚህ መስራት ትችላላችሁ። H ላይ እንምጣ። H ላይ ስትመጡ ምንድን ነው ያለው? 32 negatives ነው የሚለን። Negative 32 1 2 ነው የሚለኝ። ይህንንም ስትሰሩ negative 32 1 2 ነው የሚለኝ። ሲባዛ በስንት ነው የምታደርጉት? After decimal number ብቻ ነው የምትወስዱ፣ ሌላ አያስፈልግም። Okay፣ ስለዚህ ምን ይመጣል? Negative ስታበዙት negative 300 3212 ሲካፈል ለስንት ይመጣል ማለት ነው? ለመቶ ይመጣል። ስለዚህ ይሄን የሚቃለል ከሆነ ለሁለት ማቃላችሁ ማስቀመጥ ነው። ሌላ ምንም ጥያቄ የተጠየቀ ነው የለም። በዚህ መሰረት ይህንን መስራት ትችላላችሁ። የመጨረሻው እዚህ ጋር ሶስተኛው ላይ ጥያቄ ስንመጣ ምን ይላችኋል? ይሄ ቁጥር ስትመለከቱት እንዲህ ወዴት ነው የሚሄደው ይለናል። ስለዚህ using the long division, without using of long division ስታካፍሉት የመጀመሪያ አንድ seven ብታደርጉት ይሄ ነው የሚመጣው። ከዛ can you predict ይለናል። ስለዚህ ይችኛዋ እንቀንሳት zoom ሟን፣ ችን minus ነው የምናደርጋት። Okay፣ ስለዚህ ምንድን ነው ማለት ነው? ይሄ የተሰጠን value ይሄ ነው። Okay፣ ስለዚህ ምንድን ነው የምናደርገው ማለት ነው? አሁን የተሰጠን value ይሄ ነው። Can you predict the decimal expression 27 37 47 57 67 without doing long division ይለኛል። ስለዚህ without long division ስትሰሩት ምን አድርጋችሁ ነው? ይሄ ለምሳሌ አንድ ሰባተኛ ከሆነ 0.142 857 ይሆናል። ስለዚህ እንደገና ሁለት ለሰባት ብታካፍሉት ይሄን ቁጥር ለስንት ያበዛዋል? ለሁለት ያበዛዋል። በሶስት ብታደርጉ ሶስት በሶስት ያበዛዋል። አራት ቢሆን በአራት ያበዛዋል። ይሄን የመጀመሪያው አንድ seven የተካፈለው ማለት ነው። በአምስት ሲሆን በአምስት ያበዛዋል። በስድስት ሲሆን በስድስት ያበዛዋል። ስለዚህ ይሄ ወዴት ያመጣላችኋል ማለት ነው? ወደዚህ point ምን ያደርግላችኋል ማለት ነው? ይወስድላችኋል። አይታችኋል። ስለዚህ ምንድነው የመጀመሪያውን ይሄ ቁጥር ለሁለት ብታካፍሉት የመጀመሪያውን ይሄ የተሰጠውን ቁጥር ይሄን በስንት ያበዛዋል? Multiply two ነው የሚሆነው። ይሄን ብትሄዱ multiply two ነው። ስለዚህ በ four በ five six ይሆናል ማለት ነው። ከዚህ ምንድነው የምትረዱት ማለት ነው? ይሄኛውን ቁጥር ሁሉም share ያደርጉታል ማለት ነው። ይሄን ቁጥር sharing ያደርጉታል። ስለዚህ በዚህ አይነት መልኩ መማር ትችላላችሁ ማለት ነው። ይሄንን መስራት ትችላላችሁ። ስለዚህ division ኑ specially when division by seven ማለት ስለዚህ cyclic ይሆናል ማለት ነው። ስለዚህ repeating of decimal sequence ስለዚህ ቁጥሩ ሰባት ሰባት ስለሆነ የታችኛው ሌላ ቀን ደግሞ አንድ ሲካፈል ለስምንት ሲሆን አንድ ሲካፈል ለስምንት ሁለት ሲካፈል ለስምንት እንደዛ ቢሆን ተመሳሳይነት አላቸው የሚል ሀሳብ አለው እና ይሄን ነገር እዚህ ጋር በዚህ አይነት መልኩ መማር ትችላላችሁ። ይሄንን መያዝና መረዳት ትችላላችሁ ማለት ነው። Okay ይሄን ከያዛችሁልኝ አሁን ወዴት ለምንሄደው ወደ ቀጣዩ exercise እንሄዳለን። ወደ ቀጣዩ exercise ስንል የሚላቸው what can you conclude from the equation number of three the above ይለናል። ከዚህ የምንረዳው ቅድም እንዳወራነው ይሄኛውን repeat እያደረገ share ያደርጋል እና ለሚካፈለው የሚያካፍለው የላይኛው numerator ኡ ምን ያደርጋል ማለት ነው። ሁልጊዜ ብዜት ይሆናል ለዛኛው መጀመሪያ አንድ ሲካፈል ለሰባት ያለው ውጤት እና በዚህ አይነት መልኩ የመመለስ ትችላላችሁ። ይሄን ለመመለስም እዙ ላይ conclusion ን በዚህ መውሰድ ትችላላችሁ። አያችሁ conclusion ኣችን ማን ነው? ይሄ ነው ማለት ነው። Question number ከላይኛው four አይደል ይሄኛው number three በዚህ መውሰድ ትችላላችሁ። ስለዚህ ምንድነው digit ኡ ራሱ ነው sharing of digit repeating of ይሄንን እየደጋገመ ነው የሚሄደው። አያችሁ አይደል? ስለዚህ ይሄ ደጋገመ ነው የሚሄደው። ስለዚህ በ digit shift based on numerator አዩ። ስለዚህ depending on numerator ነው ማለት ነው shift የሚያደርገው። ስለዚህ pattern ኑ ሁልጊዜ የሚያደርገው ነው ማለት ነው cyclic ይላችኋል። Cyclic nature division with certain denominator ይለናል። ለምሳሌ ይሄ ለሰባት ስለተካፈለ ነው። አንድ ሲካፈል ለዘጠኝ፣ ሁለት ሲካፈል ለዘጠኝ እያላችሁ እንደዛ ብታደርጉት ምንድን ነው የሚሆነው ማለት ነው። በእንደዚህ አይነት መልኩ ልናገኝበት የምንችል ሁኔታ አለ ማለት። ስለዚህ እነዚህን point ኦች እንዳትረሱ ማለት ነው። Okay ለዛሬ ይሄን ይመስላል ማለት ነው። Next time representation of natural number የሚለው number line እንመለከታለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ያል subscribe፣ comment ማድረጋችሁን አትዘንጉ። ሚስተር ኤዱ ሲክስ በተባለ ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference መጽሐፍቶችን ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ እስከዛው ባላችሁበት ቻውና bye bye።